በአሁኑ ወቅት በኢትዮጵያ ምንም አይነት የተሽከርካሪ ሰሌዳ ግብዓትም ሆነ የምርት እጥረት እንደሌለ የትራንስፖርትና ሎጂስቲክስ ሚኒስቴር ማስታወቁን እንመለከታለን። ይህንን ጉዳይ ደግሞ ሀና ብደታነች የተመለከተችው፣ ሳሚ በላይ ደግሞ እንደሚከተለው ያቀርበዋል።
የትራንስፖርትና ሎጂስቲክስ ሚኒስቴር ከክልሎች እንዲሁም ከሌሎች ተቋማት ጋር በመቀናጀት የሚሰራቸውን ስራዎች አስመልክቶ ዛሬ ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥቷል። ሚኒስቴር መስሪያ ቤቱ ዛሬ በሰጠው መግለጫም አሁን ላይ ከ4900 በላይ የሚሆኑ የታተሙ የተሽከርካሪ ሰሌዳዎች እንዳሉ ጠቁመው ተገልጋዩ ማህበረሰብ የተሽከርካሪ ሰሌዳ እጥረት እንደሌለ በመገንዘብ ተረጋግቶ አገልግሎቱን መጠቀም እንደሚችል ገልጸዋል።
የተሽከርካሪ ሰሌዳን የማምረት ስራ በተወሰነ ጊዜ ቆሞ ነበር። ምክንያቱም ቆጠራና ርክክብ ማድረግ የገንዘብ ሚኒስቴር ባስቀመጠው አቅጣጫ መሰረት የንብረት ርክክቡን መፈጸም የግድ ይል ስለነበረ፣ አሁን ግን ካሳለፍነው ሰኞ ጀምሮ ሰሌዳ ማምረት ጀምሯል። እስከ ትላንት ባለው ጊዜም ወደ 4900 ሰሌዳዎች ታትመዋል። ስለዚህ የሰሌዳ እጥረት የለም። የሰሌዳ ግብዓት የሚሆን እጥረትም የለም። በእጃችን ላይ ምናልባት ወደ 1 ሚሊዮን የሚደርስ ታርጋ ማምረት የሚያስችል በቂ ግብዓት በእጃችን ያለና የአገልግሎት ስራውም ማተሙም የተጀመረ መሆኑን ለሕዝባችን መግለጽ እንፈልጋለን።
በሌላ በኩል ቁጥጥር ላይ ያተኮሩና በሀገር አቀፍ ደረጃ የሚሰጡ እንዲሁም ከሀገር ደህንነት አንጻር ጥንቃቄ የሚያስፈልጋቸው ስራዎችም በማዕከል ደረጃ በሚኒስቴር መስሪያ ቤቱ እየተሰጡ እንደሚቀጥሉ ተመላክተዋል። ከዚህ በተጨማሪም በቅርቡ ሚኒስቴር መስሪያ ቤቱ ባደረገው የስያሜ ለውጥ፣ የስልጣንና ተግባር ማስተካከያዎች እንዲሁም ከተጠሪ ተቋማት ለውጥ ጋር ተያይዞም መቋረጥ የሌለባቸው አገልግሎቶች እንዳይቋረጡ እየሰራ መሆኑን ያመላከተ ሲሆን አገልግሎቶቹ ከስራ ባህሪያቸው አንጻር ተለይተው እየተሰጡ መሆኑም ተነግሯል።
በሀገራችን ዋና ዋና ኮሪደሮች ከጎረቤት ሀገራት ጋር የአገልግሎት መስጫ ማዕከላትን የማልማት ስራን ሳይቋረጥ እንዲቀጥል እየተደረገ ነው ያለው። እንደዚሁም የህዝብ ማመላለሻ ሀገር አቋራጭ የህዝብ ማመላለሻን ስምሪት የመስጠት ስራም ለዚህ የሚሆን ደግሞ ፕሮግራም የማጽደቅ ተግባርን በዕለት ተዕለት ሳይቋረጥ እየቀጠለ እንዳለ፣ በሶስተኛ ደረጃ በዓለም አቀፍ ጭነት ማመላለሻ ስራ ላይ ለተሰማሩ ተሽከርካሪዎችና አሽከርካሪዎች የትራንዚት ፈቃድ መስጠት፣ በተጨማሪም በውጭ ሀገር ሰሌዳ እቃ ጭነው ወደ ሀገር ቤት ወይም ወደ ሀገራችን ለሚገቡ ተሽከርካሪዎችም ፈቃድ የመስጠት አገልግሎት ሳይቋረጥ እንዲቀጥል ተደርጓል።
ይህ በእንዲህ እንዳለ ባልተማከለ መልኩ መተግበር የሚችሉ ወደ 10 የሚደርሱ የቁጥጥርና የአገልግሎት ስራዎችም የክልልና የከተማ አስተዳደሮች እንዲተገብሯቸው እንደተለዩ የተነገረ ሲሆን በተግባሮቹ ላይ ምክክር እንደተደረገናም ክልሎቹ የአደረጃጀትና የሰው ኃይል ምደባ ሲያጠናቅቁ በአዲስ መልክ ወደ ስራ እንደሚገቡ ተጠቁሟል። ክልሎቹና ከተማ መስተዳድሮቹ ይተገብሯቸዋል ከተባሉ ስራዎች ውስጥም ለተሽከርካሪ አስመጪዎች የብቃት ማረጋገጫ ፍቃድ መስጠትና ማደስ፣ ሰሌዳ ለሌላቸው አዲስ ተሽከርካሪዎች ለአንድ ጊዜ ጉዞ ብቻ የሚያገለግል መሸኛ መስጠት፣ ለፍጥነት መገደቢያ መሳሪያ አስመጪዎችና ገጣሚ ድርጅቶች ፍቃድ መስጠትና ሌሎችም ይገኙበታል። በሌላ መልኩ የአዲስ አበባ ትራንስፖርት ቢሮ ብቻም የፌዴራል መንጃ ፍቃድ ለያዙ ተገልጋዮች የእድሳት አገልግሎት መስጠት እንደሚጀምር ተመልክቷል። ከቁጥጥር ጋር የማይገናኙና በግል ባለሀብቶች መተግበር የሚችሉ ናቸው የተባሉ እንደ ሰሌዳ ግዢና ማምረት ያሉም እንዲሁም ሌሎች ስራዎች ደግሞ ወደ ግል እስከሚዞሩ ድረስ በአሁኑ ጊዜ በፐብሊክ ሰርቪስ ትራንስፖርት አገልግሎት በኩል እየተከናወኑ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል።